ሰላም ሰላም ጓደኞቼ፣ እንደምን አላችሁ? ፍቅር ነኝ። ዛሬ ደግሞ እንግዲህ መጥቻለሁ። አዲስ የሆናችሁ subscribe አድርጉ፣ like በማድረግ ቪዲዮውን ጀምሩ። ቅንነት ምንም አያስከፍልም። ዛሬ ደግሞ እንግዲህ ውድ ተመልካቾች እናንተን ላመሰግን መጥቻለሁ ማለት ነው። ምክንያቱም በተለያየ መንገድ አይዞሽ በርቺ ያላችሁ፣ ቪዲዮን እያያችሁ share እያደረጋችሁ፣ like እያደረጋችሁ እንዲሁም subscribe እያደረጋችሁ ስለምታበረታቱኝ ዛሬ ማመስገኛ ወይም የምስጋና ቪዲዮዬ ለእናንተ ለተመልካቾቼ ነው ማለት ነው። ጓደኞቼ ክበሩልኝ፣ ለምታደርጉልኝ ነገር በሙሉ አይዞሽ በርቺ፣ እንደዚህ አይነት ነገር ስሪ፣ እንደዚህ አይነት ሀሳብ አለኝ፣ እንደዚህ ላካፍልሽ እያላችሁ በውስጥ መስመርም እየመጣችሁ ሀሳባችሁን አስተያየታችሁን የምትሰጡኝ በጣም ነው የማመሰግነው ስለምታደርጉልኝ ነገር በሙሉ ማለት ነው። እንግዲህ እናንተ ባትኖሩ፣ ተመልካች ባይኖር ማንም ሰው ቪዲዮ ለመስራት ሀሳብ ወይም ምንም አይነት ሞራል አይኖረውም። ለምን አንድ ሰው የተናገረው ነገር ተደራሽ እንዲሆን ይፈልጋል። የሰራው ነገር ሰው እንዲያይለት ይፈልጋል። ተመልካች ከሌለ ደግሞ ምንም ማለት አይደለም። ምንም አይነት ስራ መስራት አይቻልም። የዩቲዩብ ስራ ተመልካችና ሰሪና ተመልካች ሲገናኝ ብቻ ነው ውጤታማ የሚሆነው እንጂ ምንም አይነት የሚያምር ቪዲዮ ሊሰራ ይችላል። ምንም አይነት ቪዲዮ ሊሰራ ይችላል። ተመልካች ከሌለው ተደራሽ ሳይሆን ሊቀር ስለሚችል ክበሩልኝ። ሁላችሁም ጊዜያችሁን መስዋዕት አድርጋችሁ live ም ስገባ አይዞሽ እያላችሁ የተለያየ ሀሳብ እያመጣችሁ እንድንወያይ ሰዓቴ እንዲሞላልኝ ክፍት አድርጋችሁ ስልካችሁን ስራችሁን የምትሰሩልኝ በሙሉ በቃ ለእኔ ይጠቅማታል ይሆናታል እያላችሁ ለምታደርጉት አስተዋጽኦ በሙሉ በጣም ነው የማመሰግነው። የእውነት ክበሩልኝ። በሀሳብ የምታግዙኝ አላችሁ፣ በውስጥ መስመርም በ comment ም እንደዚህ ብታደርጊ፣ እንደዚህ ብትሰሪ፣ እንደዚህ ብትጠይቂልን፣ እንደዚህ ቢሆን እያላችሁ ለምትሰጡኝ አስተያየት በሙሉ በጣም ነው የማመሰግነው። እንግዲህ እንዳልኳችሁ ነው፣ ተመልካች ከሌለ ቪዲዮ ምንም ማለት እንዳልሆነ ግልጽ ነው። በማይመች ቦታ ውስጥ ሆናችሁ ብዙ ሰዎች አላችሁ። አራ ስራ ላይ እኮ ነኝ፣ ግን ስትገቢ አይቼሽ እንዳጋጣሚ ነው silent አድርጌ ነው ማይሽ፣ በቪዲዮ ሰውን ማለት መዳሜ እንድታየው አልፈልግም። አሰሪዎች መስማት የለባቸውም፣ በ silent ነው እንዲቆጥርልሽ ሰዓት እያላችሁ ስልካችሁን ክፍት እያደረጋችሁ በስራ ላይ መሆናችሁ አስተያየታችሁን ጽፋችሁልኝ የምታበረታቱኝ በሙሉ ክበሩልኝ ነው የምለው። ሌላ የምለው ነገር ምንም የለኝም። በሀገር ውስጥም በውጭው ዓለምም ያላችሁ ለምትሰጡኝ የአጠቃላይ ለምትሰጡኝ comment በጣም ነው የማመሰግነው። ለወደፊትም እንግዲህ እናንተ የምትሉኝንም ከእኔም መስራት የምፈልገውን አድርጌ በደንብ በጥሩ ሁኔታ ለመምጣት እሞክራለሁኝ በተቻለኝ አቅም ማለት ነው። አዲስ ልጆች እንደዚህ ስታበረታቱን ደስ ይላል። ምክንያቱም ዛሬ የሆነ ቪዲዮ ከሰራው ከታየልኝ ነገ ከዚህ የተሻለ ይዤ መምጣት እንዳለብኝ ነው የሚሰማኝ። ገባችሁ እንጂ አሁን ባይታይ የሆነ አሪፍ ቪዲዮ ሊሆን ይችላል የሰራሁት፣ ግን ካልታየ ነገ ከዛ የተሻለ መስራት አልችልም። ምክንያቱም ይሄ አሪፍ ነው፣ ጊዜያችሁን ወስዳችሁ ነው የምትሰሩት። አሰሪዎቻችሁ ተደባብቀን ነው የምንሰራው። በእርግጥ እኔ ሴትዬ በጣም ታግዘኛለች በዚህ በዚህ፣ እግዚአብሔር ይስጣት። እንዲሁ ዝም ብዬ ቁጭ ስል ራሱ ቪዲዮ አትሰሪም እንዴ? አረ ቪዲዮ ስሪ ምናምን ትለኛለች። በጠዋት ተኝቼ ካረፈድኩኝ አንኳኩቷ ተነሽ ቶሎ ቶሎ ስራሽን ጨርሰሽ ቪዲዮ እንድትሰሪ ትለኛለች። በብዙ መንገድ ነው የምታግዘኝ ሴትዬ፣ እግዚአብሔር ይስጣትና ማለት ነው። አሁን ሌሎቻችሁ አሉ በማይመች ቦታ ውስጥ ሆነው ቪዲዮ የሚሰሩ፣ ሽንት ቤት የሚቀርጹ አሉ። እንዲሁ ድንገት ሰዎቻቸው ሲወጡላቸው ብቻ የሚቀርጹ የሚሰሩ አሉና እንደዚህ እንደዚህ በድብብቆሽ እየተሰራ ስለምታበረታቱን ገባችኋ? በምንም አይነት መንገድ እንስራው፣ ግን ከታየልን ለእኛ ትልቅ ተስፋ ነው እና በብዙ አይነት ችግር ውስጥ ሆናችሁ የዩቲዩብ ከፍታችሁ አስቡት፣ ሰው አይቶላችሁ የሆነ ደስ የሚል comment ሲሰጣችሁ በጣም ደስ ይላል። በቃ ያስደስታል፣ ውስጣችሁ ደስ ይለዋል። ከዚህ ደግሞ የተሻለ ነገር መስራት እንዳለባችሁ ነው ውስጣችሁ የሚሰማችሁና ለምትሰጡኝ፣ በአጠቃላይ ለምትሰጡኝ አስተያየት በሙሉ በጣም ነው የማመሰግነው። ክበሩልኝ። ዛሬ እናንተን ላመሰግን እንዳልኳችሁ የመጣሁት እንግዲህ አዲሶችን እንደዚህ ይሄ ምንድን ነው የሚባሉት ታዋቂ ወይም ደግሞ ትልልቅ ዩቲዩበሮች የሚባሉት ያው አሉ። Share የሚያደርጉትም share ያደርጋሉ፣ የማያደርጉትም ዝም ብለው በማየት ያልፋሉ። ዝሮ ግን ፈጣሪ ያለው ነው የሚሆነው። ገባችሁ? ምንም አይነት ተስፋ መቁረጥ የለባችሁም። ሁላችንም አዲሶች ነን፣ ሁላችንም ጀማሪዎች ነን። እኔ ስጀምር መጀመሪያ ላይ የዛሬ 6-7 ወር አካባቢ ነው የጀመርኩት። Almost አሁን 9 ወር ሊሆነው ነው። በቃ ተራ በተራ ቪዲዮ መልቀቅ ከጀመርኩኝ 6 ወር 7 ወር ነው የሚሆነው። ግን ዩቲዩብ ቻናሉ ከተከፈተ 9 ወር ምናምን ሊሆነው ነው ማለት ነው። እና በዚህ ገና ስጀምረው አንድ subscribe ሁለት subscribe ሲሆን ሰባት ደርሶ በጣም ደስታውን ልነግራችሁ አልችልም። ሰባት subscribe ደርሶልኝ ማለት ነው። በ2 ቀን ምናምን ነው ሰባት subscribe። ምክንያቱም comment ጽፍ ነበረ ደምሩ ምናምን እያልኩኝና በ7 ቀናት ነው ዝሮ በቃ በአንድ ሳምንት ምናምን ሰባት subscribe፣ በአንድ ቀን ሰባት subscribe፣ በ2 ቀን 10 10 subscribe፣ 15፣ 20 እያለ በጣም ደስታውን አትችሉትም። በጣም ማለት ነው። ምክንያቱም ጀማሪ ስትሆኑ ሁሉ ነገር እንደ አዲስ ነው የምትጀምሩት እና አሁን የ300,000 400,000 ያላቸውን ሰዎች አሀ እንደዚህ ነበር እንዴ፣ እንደዚህ አድርገው ነው እንደዚህ ጋር ያደረሱት ብለን እንድናስብ ያግዛል። የምር እንጂ አሁን ዝም ብሎ ማንም ሰው ደርሶ እንደዚህ ታዋቂ አልሆነም። የምሬን ነው የምላችሁ። ሁሉም ሰው ለፍቶበታል። ቻናሉ እንደዚህ ዛሬ አድጎ የምናየው ቻናል ያልተለፋበት አይደለም። ብዙ ተለፍቶበት ነው፣ ብዙ ጥረው ነው። ግን እኔ ብዙ ጊዜ ተስፋ ቆርጥ ነበረ። ተስፋ ምድር ማስቆርጠኝ አንደኛ እንዳልኳችሁ ጊዜ ወስዳችሁ ነው የምትሰሩት። ቪዲዮ ቀላል አይደለም። ቪዲዮ እንትን ምንድነው ዋይፋይ ያስፈልገዋል። ያው የዋይፋይ ችግር በእርግጥ የለም። እኔ ጋር ደግሞ ክላሴ ላይ ዋይፋይ ብዙም የለም እና በጣም less ነች። ለ text ራሱ አይሆንም እንኳን ቪዲዮ download ሊያደርግ ማለት ነው። እና እንደምታውቁት እዛ ኩሽና እየሄድኩኝ ነው download የማደርገው ወይ ቤት መስኮትን ላይ ከመኖሪያ ቤት ከትልቁ ዋናው ቤት መስኮት ላይ download አድርጌ ሄድና መስኮት ላይ ቁጭ አድርጌ አምጥቼ ነው ቪዲዮ download የማደርገው። እንዲሁ ዝም ብሎ እንደ ሌሎች ሰዎች ክላሴ ላይ WiFi full ምናምን አይደለም እኔ ጋ ከመጀመሪያው ጀምሮ ማለት እችላለሁ። ግን በቃ እንትኑ በረንዳውም አይርቀኝም ኩሽናውም አይርቀኝም ብዬ ነው ይህንን ስራ የጀመርኩት ከመጀመሪያው እንጂ ዋይፋይ ተመቻችቶልኝ አይደለም። እውነቱን ለመናገር እንደምታዩት ነው። Live የምገባው ኩሽና ነው። ክላሴ ላይ ዋይፋይ ስለሌለ አንዳንዴ ሲኖር ክላሴ እሰራለሁ። አብዛኛው ግን ኩሽና ነው የምሰራው። ዋይፋይ የለም። በቃ በጣም ሩቅ ነው ሳሎኑ ዋይፋይ ቁጭ ያለበትና የኔ class በጣም ስለሚራራቅ ብዙም በዋይፋይ ብዙም ተደራሽ አይደለም። እኔ ጋር አይደርሰኝም በደንብ። በቃ እንደዚህ comment ና text እጻጻፍበታለሁ እንደሱ የፌስቡክ ምናምን ይሆናል። ከዛ ውጭ ቪዲዮ ባጭሩ download አያደርግም ክላሴ ያለው ዋይፋይ ማለት ነው። እና እንዳልኳችሁ ነው። አንዴ ኩሽና፣ አንዴ ከመኖሪያ ቤት ደረጃው ላይ፣ አንዴ ዋይፋይ አጠገብ download እያደረኩ ሲወርድ ሲወርድ ሂጄ እያየው check እያደረኩኝ እንደዛ እያደረኩ ነው እንግዲህ እስካሁን ድረስ የደረስኩት ማለት ነው። ለወደፊት ደግሞ እንግዲህ ከተቻለ ዋይፋይ ወደ እኔ ጠጋ አድርጎ እንዲያደርግልኝ እጠይቀዋለሁ ብያለሁ። ግን ዞሮ የእናንተ እርዳታ አሁን ያስፈልገኛል። Share እያደረጋችሁ subscribe ከፍ እንዲል እንድታግዙኝ እፈልጋለሁኝ። Subscribe ከጨመረ ተመልካች ይጨምራል ማለት ነው። ተመልካች ጨመረ ማለት ደግሞ የበለጠ በሞራል እንድሰሩ ይረዳችኋል ማለት ነው። እና በዚህ መንገድ ነው እኔ ቪዲዮ የምሰራው። ሁሉ ነገር ተመቻችቶልኝ አይደለም። እውነት አንቺ ሰው ቤት ነው የምትሰሪ የሚሉም አሉ። እኔ ሰው ቤት ነው የምሰራው፣ ምንም ጥያቄ መልስ የለውም። በደንብ ነው ስራዬን የምሰራው። ማታ ላይ live ላይ ቁጭ ምናምን አብዛኛውን ጊዜ live ላይ የሚያየኝ ሰው እንዲች ልጅ ስራ ያላት አይመስለውም እና ስራ ያለሽ አይመስለኝም ቦዘኔ ነሽ ምናምን የሚሉ ብዙ ልጆች አሉ live ላይ እየመጡ። እና እኔ ስራ አለኝ፣ ስራ አለኝ። በትርፍ ጊዜ ነው ዩቲዩብን የምሰራው። ይህን ነው የምላችሁ ማለት ጓደኞቼ። በአጠቃላይ ለምታደርጉልኝ ትብብር በሙሉ ጊዜያችሁን መስዋዕት አድርጋችሁ ለምታዩልኝ በሙሉ ክበሩልኝ። በጣም የማመሰግነው። Like፣ share፣ subscribe አድርጉ ቪዲዮዬን። የዛሬ ቪዲዮ ይህን ይመስል ነበረ።
ስለተከታተላችሁ አመሰግናለሁ።